ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ህወሓት በሱዳን ድንበር አካባቢ እንዲሁም በዋግና በወልቃይት አቅጣጫ ጥቃት መክፈቱ ተመላከተ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ቡድኑ በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ እንዳሰበው ባለመሄዱ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ብሏል። ጥቃቱን የመከላከያ ሰራዊት ተዘጋጅቶ እየተከላከለ መሆኑንም ገልጿል። ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል በተጀመረውና ወደ አማራና አፋር ክልሎች በተስፋፋው የሰሜን ኢትዮጵያ ጦርነት የኢትዮጵያ መንግስት ሁለት ጊዜ የተኩስ አቁም ማወጁ ይታወሳል። ከእነዚህም ውስጥ የቅርቡ በ2014 ዓ.ም መጋቢት ወር አጋማሽ ላይ የታወጀው ሲሆን፣ ሰኔ 20 ቀን ደግሞ መንግስት ጦርነቱን በሰላም ለመቋጨት ለውይይት እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ባለ ሰባት አባላት ተደራዳሪ ኮሚቴ ማዋቀሩ ይታወሳል። ሆኖም ባለፈው ሳምንት ሮብ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ህወሓት በምስራቅ ግንባር በሶስት አቅጣጫ ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን ካስነበበ በኋላ ጦርነቱ ድጋሚ አገርሽቷል። ከዛ በኋላ በወጡ መግለጫዎችም የኢትዮጵያ መከላከያ በመቀሌ የወታደራዊ አቅም የሚገኙባቸው ቦታዎችን እንደሚመታ፣ ህወሓት በአፋርና አማራ ክልሎች ጥቃት መክፈቱን እንዲሁም በቆቦ የከተማ ውጊያ ለመክፈት ከውጭና ከውስጥ አስቻይ ሁኔታ እየፈጠረ እንደሆነ ተነግሯል። መንግስት በዛሬው መግለጫው ለሰላም የዘረጋው እጅ እንዳይታጠፍ ዓለም አቀፉ ማህበረሰብ የተቻለውን እንዲያደርግ፣ የትግራይ ህዝብም የህወሓትን ወረራ እንዲያወግዝ ጥሪ አቅርበዋል። ዳግም በተቀሰቀሰው ጦርነት በሲቪል ሰዎች ህይወትና ደህንነት ላይ ጉዳት መድረሱን የሀገር ውስጥና ዓለም አቀፍ የሰብአዊ መብትና ሰብአዊ ተቋማት እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ዱጃሪክ ትላንት ማታ በሰጡት መግለጫ በቅርቡ መልሶ በተነሳው ጦርነት በአፋር ክልል ካሉ ያሎ፣ ጉሊናና ጭፍራ ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሳቸው ተናግረዋል። በተመሳሳይ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ዜጎች ለሁለተኛ ጊዜ መፈናቀላቸውን ገልጸዋል። አክለውም የግጭቱ ተሳታፊ ወገኖች በዓለም አቀፍ የሰብአዊነት ሕግ መሰረት ሰላማዊ ዜጎች ጉዳት ወደማይደርስባቸው ቦታዎች እንዲሄዱ መፍቀድን ጨምሮ ለሰላማዊ ዜጎች እና ወታደራዊ ኢላማ ላልሆኑ ቦታዎች የማይቋረጥ ጥንቃቄ እንዲያደርጉ እንጠይቃለን ብለዋል። በሌላ በኩል የተመድ የህፃናት መርጃ ድርጅት ዩኒሴፍ ባለፉት ጥቂት ቀናት የአፋር ክልል ከትግራይ ክልል ጋር በሚዋሰንባቸው የአፋር መንደር በተፈጸመ የመሳሪያ ጥቃት የህፃናት ህይወት እንደተቀጠፈና በርካቶችን ቁስለኛ እንዳደረገ ትላንት ባወጣው መግለጫ ጠቅሷል። አክሎም በሀገሪቱ ላሉ ህፃናት የወደፊት ህይወት ሲባል ግጭቱ በአስቸኳይ እንዲቆም ሁሉም ወገኖች እንዲስማሙ ጥሪ አቅርበዋል። የጦርነቱን ድጋሚ መቀስቀስ ተከትሎ በአማራ ክልል በወልዲያ፣ ሰቆጣ፣ ሐይቅ፣ ኩታበር፣ ደሴ፣ ኮምቦልቻ፣ መቅደላ፣ ደብረ ብርሃን፣ ደባርቅ፣ ወልቃይት፣ ላሊበላና ዳባት ከተሞች የእንቅስቃሴ ገደቦች ተጥለዋል። ዜናው እስከ ተጠናቀረበት ሰዓት ያለው መረጃ ይህ ነው። የትምህርት ማስረጃዎችን የሚያስቀምጥና የሚያስተዳድር ኢስኩል የተሰኘ የዲጂታል ቴክኖሎጂ ሶፍትዌር ከትላንት በስቲያ ይፋ ሆነ። ሶፍትዌሩ ዋሊያ ቴክኖሎጂስ በተባለ የግል ድርጅት መበልጸጉንና የመምህራንንና የተማሪዎችን መረጃዎች በመያዝ የመማር ማስተማሩን ሂደት እንደሚያዘምን የትምህርት ሚኒስቴር በይፋዊ የፌስቡክ ገጹ አስታውቋል። ሶፍትዌሩን ለማልማት ከአንድ ዓመት በላይ መፍጀቱን የዋሊያ ቴክኖሎጂስ መስራች አንተነህ አስራት ለቃና ተናግሯል። የክልል ትምህርት ቢሮዎች አሊያም ትምህርት ቤቶች በራሳቸው ሶፍትዌሩን ከድርጅቱ በመግዛት አሊያም መረጃው በድርጅቱ እንዲከማችላቸው በመስማማት መጠቀም እንደሚችሉም አስረድተዋል። ይህን ለማድረግም ትምህርት ቤቶቹ በቅድሚያ የራሳቸውን ድረገጽ እንደሚከፍቱና በመቀጠልም ከሶፍትዌሩ ጋር እንደሚተሳሰር አስረድተዋል። ሶፍትዌሩ መረጃ ከማስቀመጥ በተጨማሪ የትምህርት መርጃ ቤተ መጻሕፍትን እንደሚያካትትና የትምህርት ቤት ክፍያዎችን መፈጸም እንዲቻል ከቴሌብር ጋር እንደሚተሳሰር ጠቁመዋል። ሶፍትዌሩ በተፈጥሮና በሰው ሰራሽ አደጋ ምክንያት በትምህርት ማስረጃዎች ላይ የሚደርሰውን ጥፋት እንደሚያስቀር የትምህርት ሚኒስቴር ዴኤታ ዶክተር ፋንታ ማንደፍሮ ተናግረዋል። ሚኒስትር ዴኤታው በቅርቡ በሀገሪቱ ሰሜናዊ ክፍል ሲካሄድ በነበረው ጦርነት ምክንያት ከትምህርት ተቋማቱ ባሻገር የትምህርት ማስረጃዎች መውደማቸውን ገልጸዋል። ከዚህ አጋጣሚም ትምህርት በመውሰድ በቀጣይ ትምህርት ቤቶች የማስረጃ አያያዝ ስርዓታቸውን በማዘመን የመረጃ ማዕከላቸውን በዲጂታል ቴክኖሎጂ ታግዘው ማስተዳደር አማራጭ የሌለው ጉዳይ ነው ሲሉ አሳስበዋል። በደቡብ ሱዳን ተቀናቃኝ የነበሩት የፕሬዝዳንት ሳልቫኪር፣ የምክትል ፕሬዝዳንት ሪክ ማቻር እንዲሁም የደቡብ ሱዳን ተቃዋሚዎች ጥምረት ተዋጊዎች የሀገሪቱን ጦርና የደህንነት መዋቅር ተቀላቀሉ። ቅልቅሉ የመጣው ተቀናቃኝ ወገኖቹ እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ በተፈራረሙት ስምምነት መሰረት ሲሆን፣ ትላንት በመዲናዋ ጁባ በተካሄደ የምረቃ ስነ ስርዓት ወደ 52 ሺህ የሚሆኑ ተዋጊዎች የደቡብ ሱዳን ጦር፣ የፖሊስ ኃይልና ሌሎች የደህንነት አስከባሪ አካላት አባል ሆነዋል። በትላንቱ የምረቃ ስነ ስርዓት የኡጋንዳ ፕሬዝዳንት ዩዌሪ ሙሴቪኒ፣ የሱዳን የሉዓላዊ ምክር ቤት መሪ ጄኔራል አብዱልፈታህ አልቡርሃን እንዲሁም የኢትዮጵያ የመከላከያ ሚኒስትር ዶክተር አብርሃም በላይ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድን በመወከል ወደ ጁባ የተጓዙት ዶክተር አብርሃም የሰላም ስምምነቱን በአዲስ አበባ የተፈራረሙት ወገኖች ለስምምነቱ ትግበራ ያላቸውን ቁርጠኝነት እንደሚያጠናክሩ እምነታቸውን መግለጻቸውን የኢትዮጵያ የውጭ ጉዳይ ሚኒስትር በፌስቡክ ገጹ ባወጣው መግለጫ አስነብቧል። ተዋጊዎቹ ጦሩን መቀላቀል የነበረባቸው የ2018ቱ ስምምነት በተፈረመ በዓመቱ ቢሆንም የጦሩ ከፍተኛ ኃላፊነቶች ክፍፍል ላይ መግባባት ስላልተቻለ እስካሁን ሊቆይ ችሏል። የ2018ቱ ስምምነት ሌሎች ድንጋጌዎችም በጊዜው እየተተገበሩ እንዳልሆነ ከዓለም አቀፍ ተቋማትና የስምምነቱ አካል ከሆኑ የውጭ ሀገራት ትችት እየቀረበ ይገኛል። ለአብነትም በዚህ የፈረንጆቹ ወር መጀመሪያ ላይ የደቡብ ሱዳን መሪዎች የሽግግር መንግስቱ የሚያበቃበትን ቀነ ገደብ በማራዘም ለተጨማሪ 2 ዓመታት በስልጣን እንደሚቆዩ አስታውቀዋል። በ2018ቱ ስምምነት መሰረት በዚህ የፈረንጆቹ ዓመት መጨረሻ ምርጫ መካሄድ ነበረበት። ህገ መንግስትም መርቀቅ ይኖርበት ነበር። የስምምነቱን ቀነ ገደቦች የማክበርና ዘላቂ ለውጥ የማምጣት ችግር አለ ያለችው አሜሪካ ባለፈው ወር ከሁለት የሰላም ሂደት ትግበራ ክትትል የሚያደርጉ ድርጅቶች ራሷን አውጥታለች። እንደ አውሮፓውያን አቆጣጠር በ2011 ነጻነቷን ያገኘችው ደቡብ ሱዳን በፕሬዝዳንት ሳልቫኪርና በወቅቱ ምክትላቸው በነበሩት ሪክ ማቻር በተፈጠረ አለመግባባት ከ2013 ዓ.ም ጀምሮ ለ5 ዓመታት የቆየና ሌሎች ተቃዋሚዎችንም ያካተተ የእርስ በርስ ጦርነት ውስጥ መሰንበቷ ይታወሳል። በዚህም 400 ሺህ የሚሆኑ ሰዎች ሕይወታቸውን እንዳጡ ሲዘገብ ቆይቷል። የኢትዮጵያ አየር መንገድ በቅርቡ በተጠናቀቀው በጀት ዓመት 937 ሚሊዮን ዶላር የተጣራ ትርፍ ማግኘቱ ተገለጸ። ትርፉ ከባለፈው በጀት ዓመት ጋር ሲነጻጸር የ90% ብልጫ እንዳለው ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶች ያለፈውን በጀት ዓመት አፈጻጸም እየገመገመ ይገኛል። ከ130 በላይ የመንገደኞች መዳረሻና በአምስት አህጉራት የዕቃ ጭነት አገልግሎት የሚሰጠው የኢትዮጵያ አየር መንገድ አፈጻጸምም ሲታይ በበጀት ዓመቱ 6.9 ሚሊዮን መንገደኞችን እንዳጓጓዘ ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ማሞ ምህረቱ አየር መንገዱ የኮሮና ቫይረስ ወረርሽኝን፣ የነዳጅ ዋጋ ጭማሪንና መሰል ተግዳሮቶችን ተቋቁሞ ያስመዘገበው ውጤት የሚያበረታታ መሆኑን በትዊተር ገጻቸው አስፍረዋል። በበጀት ዓመቱ አየር መንገዱ 5 ቢሊዮን ዶላር ገቢ ያገኘ ሲሆን ይህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ79% ብልጫ አለው።